ሰዎች ስኬትን ለማጣጣም፣ ስኬትን ለማግኘት የመጀመሪያ እርምጃቸው ምን መሆን አለበት ትላለህ?
ስኬት ጽኑ ፍላጎት፣ ጽኑ ዓላማ ሊኖርህ ይገባል። መጀመሪያ በቃ ይሄን ነገር ማድረግ አለብኝ፣ ይሄን ነገር መሆን እፈልጋለሁኝ። ታዲያ አቅምህን እውቀትና ችሎታህን መዝነኸው ነው። ዝም ብለህ ተነስተህ ፕሬዚዳንት ልሁን ብትል አይሆንም። ግን ከታች ከሆነ የመጣው እንትንህ ልጅነት ስላለ እንትን አይገፋፋህም እንጂ ትምህርቱ ላይ መበርታትና ያው ከገፋበት ትሆናለህ። እኔ እንዴት ሆንክ ብትለኝ የእኔ ፍላጎት ማስታወቂያን መስራት ስለ ራሴ ብናገር ይሻለኛል ሌላውን ትቼ። እኔ ማስታወቂያ እሰራዋለሁኝ ብዬ አይደለም ያሰብኩት፣ ግን ሰው ፊት ቆሞ መናገርን በጣም እፈልግ ነበር። በቃ ንግግር ማድረግን እና ከልጅነቴም ጀምሮ ድሮ የትምህርት ቤቶች ቀን ነበረ፣ የወላጆች ቀን የሚባል ነገር አለ። እዛ ላይ ወጥቼ ፕሮግራሙን እናገራለሁ። ትንሽ ወረቀት ላይ ጫርጫር አድርግና ዋና ዋናዎቹን ነገሮች ከዛ በኋላ በስፋት ተንትኜ እናገረዋለሁ። ሰው ይሰማኛል። እኔ እንዴት እንደሆነ አላውቅም። እንግዲህ ያ ስሜት ያ ደስታ እንትን እያለ በቃ እንዲሁ ነገ ወይም ደግሞ የሚቀጥለው ዓመት የወላጆች ቀን ላይ ዋናው ተናጋሪ ሆኜ እቀርባለሁኝ። እንደዚህ እላለሁኝ። ሙዚቀኞች መጥተው ሲዘፍኑ መድረክ አስተዋዋቂው እንትን ሲል እኔም ወጥቼ የምናገርበት ጊዜ መቼ ይሆን የሚል ነገር ነበረኝ። ሆንኩት። ሁሉንም ጠንክረህ ያን ነገር ማድረግ መቻል አለብህ። አሁን ስብሰባዎች ላይና ትምህርት ቤት መድረኮች ላይ ነበረ የምናገረው። ወደ መርካቶ ሲሄድ መርካቶ የዘፈን ማስታወቂያ እሰማለሁኝ። የሸክላ ማነው የክር እና እነኛን የክር ማስታወቂያዎች ለምን እኔ እንደዚህ መናገር አልችልም? ይሄ ብዙ ሰው ይሰማዋል እና እኔ መናገር አለብኝ አልኩኝ። ዘፈኖችን ቤቴ ቴፕ ላይ እያዘፈንኩኝ ስለ ዘፈኑ ታሪክ እጽፍና እንናገር ጀመረ በክር። መልካሙ ተበጀን ታውቀዋለህ መቼም። ቢኒያም ምን አለ መርካቶ ገብተህ ይሄን ድምፅህን ብትጠቀምበት አለኝ። እንዴት አድርጌ? በቃ ማስታወቂያ ስራበት፣ ተናገርበት አለኝ። እሺ መንገዱን ብቻ ንገረኝ፣ ከዛ ወዲያ አደርገዋለሁ አልኩት። ከሙዚቃ ቤት ባለቤት ጋር አስተዋወቀኝ፣ ፀሐይ መስፍን የሚባል። ከእሱ ጋር ሶስት ዘፋኞች ነበሩ። ስማቸው ጠፋኝ ለጊዜው አላስታውሰውም። የእነሱ ማስታወቂያ ሰርቼ እንትን አልኩኝ። እንዴት ደስ ይላል! በቃ ሰው ሁሉ ሰማኛ፣ በሬዲዮ ተሰማሁኛ። ልቤ በቃ ሊፈነዳ ደረሰ በደስታ። እና ያ የመጀመሪያ ስራዬ ነበረ። እና አሁን እንደው አንዱ ዝም ብሎ ባሰራኝ አልኩ፣ እንደው ሳይከፍለኝ። ከዛ በኋላ ያንን የሰሙ ሌሎች ባለሙዚቃ ቤቶች ይጠሩኝ ጀመር። ለካ እነሱ ይነጋገራሉ። አየህ ባለሙዚቃ ቤቶች ማነው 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 ሲባባሉ ሲጠሩ ሲጠሩ እኔም ዋጋ ስጨምር ዋጋ ስጨምር ይቀበሉኛል፣ ያሰሩኛል። በጣም ብዙ ማስታወቂያዎችን ሰራሁኝ። መርካቶን ተቆጣጠርኩት ማለት እችላለሁ። በዛ ሰዓት ላይ የሁሉንም ዘፈኖች አስተዋውቂያለሁ፣ ማስታወቂያ ሰርቻለሁ።
በጣም የምታደንቀው ጥላሁንን ነው?
በጣም እንዲህ በቃ ንጉሱ ናቸው እኮ እሳቸው ነው በሙዚቃው።
ይዘፍነዋል ሁላ ነው የሰማሁት። እውነት ነው።
እሳቸው ነው። ስለዚህ ይዘፍነዋል ብቻ ነው እንዴ? እንዴ!
አይ ቢኒያም ይዘፍነዋል የጥላሁንን ሲሉ ሰምቻለሁ።
እኔ አንጎራጉረዋለሁ።
እሺ አንጎራጉረዋለሁ።
ግን በምን ድምፅ ዝፈን እንዳትለኝና ጉድ እንዳይፈላ በምን
ይሄ ዳር ዳርታ ታዲያ ዝፈን ለማለት እኮ ነው። አይሆንም።
አልችልም። እንዴት አባቴ አድርጌ
ጥላሁን አይ ብዙዎቹ እየነገሩኝ ነበር። አይ ቢኒ በጣም ጥላሁንን ይወደዋል።
ዘፈኑን።
አዎ እኮ ዘፈኑንም እንደዚህ on set ላይም ቀረጻዎች ሲደረጉ ቁጭ ይልና ይሞክረዋል ምናምን አሉኝ።
እኔ
የዘንባባ ማርነሽን ነው እንዲያውም እያለ
ኧረ እንደው ምንም የምንም ማር የምንም ማር እንኳን የዘንባባ ይልቅ እኔ አሽከሩ ሆኜ ወይኔ ጥልሽ ምድር ጦር መጥቶ ነበር አንድ ጊዜ ከማዕከላዊ ትንሽ ተጎራበጠና እኛ ጋር መጥቶ ነበረ። እኔ ምድር ጦር ሙዚቀኛ አስተዋዋቂ ነበርኩ፣ መድረክ መሪ ነበርኩኝ እና ጥላሁን መጥቶ ነበረ። የዛን ጊዜ የዳቦ ድርቅ መጥቷት ነበር አዲስ አበባ። ማይክል ጃክሰን የሚባል ዳቦ ሁሉ ተሰይሟል። እንደ በለጭለጭ ያለ ነገር ነበር እና ጥላሁን ያንን ዳቦ እኔ እንጃ የሆነ ቦታ ጋር እንትን ይላል ሊወስድ፣ እኛ ክበብ ውስጥ ደግሞ ዳቦ ይመጣል። ቶርስራይት ክበብ ውስጥ ተስቆብኛል። ጭራሽ ለጥላሁን ስል ራሴን በጣም ዝቅ አድርጌያለሁኝ፣ እንትን አድርጌያለሁኝ። አልታወቀኝም። ለሱ ፍቅር ነው። እሺ ዳቦ ተሸክሜ የማዕረግ ልብሴ እንደለበስኩኝ ነው። ያን ተሸክሜ ወደ መኪና ወስጄ ጥያለሁ።
ለጥላሁን ስትል ማለት ነው።
በእውነት ማዕረጌንም አላስታወስኩትም። እኔ በቃ እንዲህ ልነግርህ አልችልም። እኔ ለእሱና ለታምራት ሞላ የነበረኝ ፍቅር ትልቅ ነው። በጣም በጣም እኔ ልነግርህ አልችልም። እንዴት ነው ብትለኝ እና ዘፈኑን እወዳለሁኝ። ጥላሁንን በአካል እወደው ነበረ። ታምራትን በአካል እወዳቸው አሁን ስለሌሉ ነው። እና ሙትልን ቢሉኝም የዛን ጊዜ ትንሽ አቅማማና እሞትላቸው ነበረ። እስከዛ ድረስ ነበረ እኔ ውዴታ።
አዎ፣ በጣም ደስ ይላል። እስኪ ለነ ጥላሁን እውነት እንግዲህ በአንድ ወቅት አይደለም እስከ ዛሬ ድረስ ባለው ሁኔታ የኢትዮጵያን የሙዚቃ ዘርፍ ከፍ አድርገው ሰቅለውት አይደለ? ስለዚህ የኢትዮጵያ በሙዚቃው ዘርፍ ንጉስ ናቸው ማለት እንችላለን።
በትክክል።
ሁለት ጨዋታ ነው ያለን። ከሁለት ጨዋታውን አንዱን ትመርጣለህ። የመጨረሻችን ሰዓት ላይ ስለምንገኝ አንደኛው ጨዋታ የትወና ጨዋታ ነው። ሀሳብ ይሰጣል። በጣም በርካታ የምላቸው የኪነ ጥበብ ሰዎች መጥተው እዚህ ጋር ተውነዋል፣ ሰርተዋል። ሙከራ ነው። ሁለተኛው ደግሞ በፍጥነት የሚመለስ የግልጽነት ጥያቄዎች ናቸው። ከሁለት አንዱ ነው። ሁለቱንም ሁለቱንም። ሀሳቡን ላቀርብልህ ነው። ሀሳቡን መሰለህ፣ አንድ ሰካራም የሆነ ሰው፣ ሁሌ የሚሰክር ሰው፣ ሚስቱን ያስቸገረ ሰው በስካሩ ምክንያት የመጨረሻው ጥጉ ላይ የደረሰች ሴት ለመለየት ሁሌም ስለሚጋጩ ማለት ነው። በመስከሩ አትስከር ምናምን ትለዋለች፣ ግን እሱ የሚሰማ አይደለም። ዛሬ ግን የባሰ ሰክሮ ይደውልላታል።
ይወዳታል፣ በጣም።
ይወዳታል አዎ። ነገር ግን እሷ በቅቶኛል፣ ሰልችተኸኛል፣ እኔ ያንተን ስካር ይዤ መኖር መቀጠልም አልፈልግም፣ ይበቃኛል ትለዋለች ሁሌ። ዛሬ ግን ግዴታ እሷ የምትፈልጋቸው የእሷ የቤተሰብ አካል ተገኝቷል ማታ ላይ። እሱ ግን ገና በ2 ሰዓት ብሎ ይደውልላታል። ዛሬ ካልመጣ ያበቃል። እሱ ደግሞ እኔ ያለሁበት ቦታ ሩቅ ነው፣ መምጣት አልችልም፣ በሰከረ ድምፁ ይላታል። እንግዲህ ያንን የሰካራም ሚና የምትወስደው ቢኒያም፣ ይቅርታ አንተ ነህ።
አጠጣኛ ሳልጠጣ ነው ወይስ ይሄንን ልጠጣና እስከ
አዎ እንችላለን። ስለዚህ የትወና ጨዋታችን ላይ ነው የምንገኘው። ዝግጁ
ነኝ ነኝ።
እስኪ
ነኝ። ሰከርኩ። አሉ ወይ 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 መጣው። አትቸኩ አትቸኩ የኔ እናት አትቸኩ የኔ እናት የኔ ፍቅር አንጀቴ። ከሰዎች ጋር እኮ የስራ ጉዳይ ነው አለኛ ለእድገታችን ለእድገት ብቻ እኔ ልሙትልሽ፣ አፈር ልብላልሽ፣ ይኸው አፈር ልጣ አንቺን ያልጠጣው ምንም ማ ምን ያደርጋል? አባዬ አባዬ እንዴ ጋሽ ወንድሙ እንዴ እመጣለሁ እኮ አልኩሽ። በቃ እመጣለሁኝ፣ እደርሳለሁኝ። ታዲያ እንግዲህ ምን ላድርግ? እኔ በእንትን አልመጣልሽ፣ ታክሲ የለ፣ መንገድ የለ፣ ተዘግቷል። አሁን መንግስት ይገባል ተብሎ መንገድ ሁሉ ተዘግቷል። ይኸው እኔ አሁን እመጣለሁ። ደግሞ ልጆቹን ሴት ጥለሽ ልትሄጂ ነው አንቺ። ፈታ አልፈልግም የምትይው ማን ማን እኔ ለአንቺና ለእኔም እኮ ይኸው አባቴ ሙት ነገርኩሽ። ማን ለማን ስሚ፣ እኔ ልሙት ስለ ፍቅራችን ስልሽ የዛሬን ብቻ ተይኝ፣ እኔ ወርቅ እገዛልሻለሁ። ስመለስም በካልቾ ነው የምልሽ፣ በካልቾ ነው የምገለብጥሽ። ከፈለግሽም አትደሪ፣ ደህና ምን መለያየት ቢመጣ ይምጣ ይምጣ፣ መሞት ነው ለሌሎች ይችላል።
የመጀመሪያውን ውድድር በብቃት ተወጥተሃል። ወደ ሁለተኛው ውድድር እንሸጋገራለን። ሁለተኛው ውድድር ግልጽ የምንሆንበት ሰዓት ላይ ነው የምንገኘው። ወደ መጀመሪያው ጥያቄ ልሸጋገር። በኢትዮጵያ ታሪክ ውስጥ ሶስት ተዋናዮችን እጠራልሃለሁ። ከእነዚህ ተዋናያን መካከል አንዱን ነው የምትመርጠው።
በህይወት ያሉ ወይስ በህይወት የሌሉ?
አይ፣ በህይወት ያሉ።
እሺ።
ሰለሞን ቦጋለ፣ ግሩም ኤርሚያስ፣ አለማየሁ ታደሰ። የአንተ ምርጫ አንደኛ ማን ነው? ቶሎ በፍጥነት።
እወዳቸዋለሁ። ግሩም ኤርሚያስን አስቀድማለሁ።
ግሩም ኤርሚያስ። ወደ ሁለተኛው ጥያቄ፣ ቢኒያም በቀለ ለመጀመሪያ ጊዜ ያፈቀረውበት ጊዜ መች ነበር? የግልጽነት።
1968 ዓመተ ምህረት፣ ቀኑን ወሩን አላስታውሰውም። ገነት የምት
ገነት።
አንተ ይሄ ነው እንደ ግልጽነቱ እንደዚህ።
እሺ፣ ከኢትዮጵያ ኮሜዲያኖች መካከል ከክበበው ገዳና ከፍልፍሉ እንዲሁም ከእሸቱ አንድ ምረጥ ብትባል?
ልታጣላኝ ነው አሁን ገና።
ግልጽነት ማለት ይሄ ነው።
ሁሉም በሰዓቱ እንቁዎች ናቸው። አሁን ላይ ግን ወጣትነቱ፣ ትምህርቱ፣ ለወደፊቱም ደግሞ ተስፋ እጥልበታለሁ ብዬ እንትን ብለው በራሴ መንገድ ነው ሂድ ያልከኝ። ስለዚህ ይሄን አዲሱን ልጅ እሸቱን እንትን እላለሁኝ።
እሸቱ ትመርጣለህ?
አዎ።
ከኤፍሬም ታምሩና ከንዋይ?
ኤፍሬምን።
ከጋሽ መሐሙድና ከጥላሁን?
ጥላሁን።
ግልጽነት ነው። ከጸጋዬ እሸቱ፣ ከአረጋኸኝ ወራሽ፣ ከፀሐዬ አንዱ መምረጥ ነው።
አንዳቸውንም አልመርጥም። እኔ ሁሉም ለእኔ አንድ ናቸው።
አይ፣
አንተ ሰውዬ ኧረ እባክህ ልኑርበት እንዴ! ከዘመዶች ሁሉ እኮ በቃ ለያየኸኝ። እኔ እናንተ እንዳትቀየሙኝ እንዳትጣሉኝ፣ እኔ ሁላችሁንም ወዳለሁኝ። አሁን ጦር ሰራዊት ነው ብለህ ጦር ሰራዊት አረጋኸኝ ልታስፈልግ።
እሺ።
ጸግሽ ደግሞ በጣም ነፍሴ ነው።
እሺ።
ፀሐይ እንዴ!
በቃ ዘለዋል። እሺ። ከቤቶች ተዋናይ በትወና የመጀመሪያ የምታስቀድመው ማንን ነው?
ንጹህ።
ንጹህ ኃይሌ።
አዎ።
እንዴት ነው የግልጽነት ጥያቄው?
የግልጽነት ጥያቄው ድንገት ቶሎ መልስ ስላልከኝ እንደው ትልቅ ይቅርታ እጠይቃለሁኝ።
እሺ፣ እንቀጥል። እሺ።
እንዳይቀየሙኝ።
ቢኒያም በቀለ የኢትዮጵያ ጠቅላይ ሚኒስትር ቢሆን የሚያደርጋቸው ሁለት ነገሮች ምንድን ናቸው?
ጠቅላላ የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ትምህርት እንዲማር አደርጋለሁኝ።
ሁለተኛው?
ሁለተኛው ደግሞ ጠግቦ እንዲያድር በጠቅላላው ማድረግ እፈልጋለሁኝ። በቃ ሰርቶም ሰርቶ፣ አዎ፣ በቃ ሰርቶ ተምሮም ያው ጠግቦ እንዲያድር ህዝብን በሙሉ ትመለከት እንደሆነ የዓመት ባለት እኮ ፈገግታ አለው። ሰዎች አይደለም ሰው እንስሳው እንኳን እንደ ሆዱ ሞልቶ እንዲዘርቦጥ ዘርቦጥ ሲሄድ ደስ ይላል አይደል? አሁን ለምን ረሃብ እንሙት? እሱ እንደገና
ረሃብን ማቆም፣ ማስተማር።
በቃ።
በጣም አሪፍ። ሰዎች አላዩኝም ብለህ ካደረግካቸው ነገሮች መካከል አንዱ ምንድን ነው? ግን ሰዎች ያዩህ።
ሰዎች አላዩኝም ብዬ
ብለህ ያደረግከው የሚያሳፍር ነገር ላይሆን ይችላል። ግን ሰዎች ያዩህ ማለት አንተ ትንሽ ተሸማቀህ ሊሆን ይችላል። በእርግጥ።
በመጥፎ ጊዜ ሲጃራ አጫሽ ነበርኩኝ። ሲጃራ በጣም አጨስ ነበር።
እሺ።
የሆነ ስብሰባ ላይ አላልቃል አንጀት የሆነ ስብሰባ ነው። እኔ ሲጃራ ጠማኝ፣ በጣም እንትን አደረገኝ። ኪሴ ውስጥ ደግሞ ምንም ሲጃራ የለም። ከዛ በኋላ ሽንት ብዬ ወጣሁ። ሲሄድ ወደ ሽንት ቤት የወደቀ ቁሩ ሲጃራ አገኘሁ። እሷ ግራና ቀኝ አይቼ ብድግ አድርጌ አስብ እንግዲህ ወደ ሽንት ቤት መሄጃ መንገድ ትንሽ ረጠብ ብላለች። ሽንት ረግጦ የረገጣት ይሁን ምን ይሁን አላውቅም። እሱን ይዤ ሄጄ ሽንት ቤት ውስጥ ገብቼ ከዛ በኋላ እሱን በምን ልለኩሰው? መለኮሻ ጠፍቷል። መጥፎ ትምህርት አስተማርክ እንዳትለኝ የማብሪያ ማጥፊያ እንትን ነበረ፣ ኤሌክትሪክ እንደዚህ ተላቀቀ። በእሱ ለኩሻታለሁ። ትንሽ ራስ ስታደርግና በምራቅ ሁለቱን ትንሽ ስታስጠጋ ጭጭጭጭ ብሎ ይያያዛል። እንደሱ አድርጌያለሁ።
ይህን ሁሉ ስሰራ ሰው አላየኝም። ያየኝ ካሜራ ነው። ካሜራ አይቶኛል። እና ይሄንን ነገር ተጠርቼ በጣም ትልቅ ብልግና፣ ከእንግዲህ ወዲህ አንዲት ነገር እናገርሃለሁ ብትለኝ አዋርድሃለሁ ብሎኛል። ስም አሳይቶኛል። እና ያቺ ነች በቃ የምትዘገንነኝ። አሁን ላይ ደግሞ በተለይ በጣም ሳስበው ሁሉ ስቅቅ ያደርገኛል። ግን እግዚአብሔር ይመስገን 7 ዓመት ሆነኝ ሲጃራ ከተውኩ።
ዋናው እሱ ነው፣ እሱ ነው። በጣም አሪፍ። የግልጽነት ጥያቄዎቹን በትክክል ነው የመለስከው። ሁለቱንም ጨዋታዎች በሚገርም ሁኔታ ነው ያጠናቀቅከው። ግን አንድ የግልጽነት ጥያቄ እኔን መጠየቅ ትችላለህ ከፈለክ። አሁን እኔ እንዳወዳደርኩ አይነት አንድ ብቻ እድሉ ልስጥ። ያው ሬዲዮ ፕሮግራም ስታዘጋጅ ስለምትጠይቅ።
የተሳሳትኩትን ነገር edit ታደርገዋለህ ወይስ እንዳለ ነው እንደወረደ ነው ለህዝብ የምታቀርበው?
ይሄ የግልጽነት ጥያቄ ነው።
አዎ።
የተሳሳትከው እኮ የለም።
Edit ካደረግከው ተመልካች እውነቱን ነው፣ ምንም የተሳሳትኩት ነገር አይኖርም። Edit ካላደረግከው ግን ግልጽ ነው ማለት ነው፣ መለስከው ማለት ነው።
የግልጽነት ጥያቄው ላይ ምንም edit አናደርግም። ይኸው አሁን መለስኩ።
መልሳለሁ።
በጣም አሪፍ፣ የሚገርም ጥያቄ ነው በነገራችን ላይ ጠየቀኝ። ቢኒያም በቀለ፣ በሰራሃቸው ፊልሞች፣ በማስታወቂያዎችህ፣ ከዚህም በተጨማሪ በንግግሮችህም ጭምር እኔ በተመለከትኳቸው ቦታዎች ላይ ማስታወቂያም ስትሰራ በጣም በጣም በሚገርም ብቃት ነው። በኪነ ጥበብ ዘርፉን ባደረግከው አስተዋጽኦ ከልብ ከልብ እናመሰግናለን። አክባሪ ነኝ። ስለመጣ ስለተገናኘን ከልብ ከልብ ነው የማመሰግነው። መጨረሻ ላይ ማመስገን የምትፈልገው አካል ይኖራል ብዬ አስባለሁ። በህይወትህ፣ በስራ፣ በአጠቃላይ በህይወት ሂደት ውስጥ የምታመሰግናቸው ሰዎች ይኖራሉ ብዬ አስባለሁ። ይኸው።
ሰዎች ነው ያልከኝ። ይህ ፈጣሪ የማመሰግነው።
ይቻላል።
አዎ። ከዛ በኋላ እስከ መጨረሻው ድረስ አብራ የምትቆየው ባለቤት ሄደች። እሷን በጣም አመሰግነው። እንደው እንዴት መሬትም እንደሷ አልቻለችኝም። ባዩሽ ትባላለች። በቃ እሷን የማመሰግነው።
Wow፣ በጣም ደስ ይላል።
በጣም ወዳትም በጣም አመሰግናትም። ምክንያቱም እኔ ቀደም ሲል ነገርኩህ ሲጃራ አጨስ ነበረ። ያንን ሽታ ችላ፣ የኔን ላብ ችላ፣ እንደዛ ቆሻሻ ነው ሽታው ሲጃራ። አንድ አፌ ይሸታል፣ ሁለት እጄ ይሸታል። አስብ፣ ሶስት ቀኑ ሙሉ ስዞር የዋልኩት ላብ አለ ይሸታል። ይህን ሁሉ ችላኝ ስንት ዓመት ኖራለች። ያንቱ የግል ደግሞ ጠባይ የግል አመሌ ደግሞ አለ መነጫነጩ፣ እንደው ዱታ ነኝ የታባሽ አባሽ ማለቱ ያው ኧረ ተዘርዝሮ አያልቅም። እንዲሁም አንድ ጊዜ ጆሲ መቼ ነው ለአንቺ የምትሆኙ
የሚል ሙዚቃ
የሚል ዘፈን ዘፍኖ በጣም አስደስቶኝ ይቺ ለአንቺ ማስታወሻ ትሁንሽ ብዬ ሰጥቻታለሁኝ። እና እሷን የማመሰግነው። ሌላውን እነእንትናን አመሰግናለሁ እነእንትናን ብልህ የእውነት ላይሆን ይችላል፣ እንደው አልኩ ለማለት ነው። ይሄኛው ግን ልባዊ ምስጋና ነው የማቀርበው ለእሷ።
እንደዚህ አይነት ጉዳይ ተነስቶ እኮ መመስገን ማለት አሁን ላይ ያን ነገር ትተህ በስኬት እንደዚህ ስታወራው ደስ ይላል። ለሚስቶች ለእናቶች ደግሞ
በጣም።
ቢኒያም በጣም አመሰግናለሁ።
እኔም አመሰግናለሁ።
በድጋሚ እንገናኛለን። እግዜር ይስጥልን ስለመጣ በድጋሚ።
እኔም አመሰግናለሁ። እናንተም እግዜር ይስጣችሁ ስለጋበዛችሁኝ።